ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በትግራይ ያልማከነ ተተኳሽ ፈንድቶ የሶስት ህጻናት ህይወት ተቀጨ። ሶስት ወንድማማቾች የአንድ አባትና እናት ልጆች ናቸው። አደጋው ሐምሌ 18 ቀን 2017 ዓ.ም በትግራይ ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ ልዩ ስሙ አዲ መናብር ነው ያጋጠመው። ህጻናቱ ለጨዋታ በተንቀሳቀሱበት መንደራቸው አጠገብ በሚገኘው ጫካ ውስጥ የወደቀ ሹል ድቡልቡል ብረት ያገኛሉ። የልጅ ነገር ሆኖባቸው ብረቱን በድንጋይ እየቀጠቀጡ ሲጫወቱ ፈንድቶባቸው ወዲያውኑ ህይወታቸው አልፏል። በትግራይ ጦርነት ምክንያት በየቦታው ያሉ ያልመከኑ ተተኳሾች በሰውና እንስሳት ከፍተኛ ጉዳት በማድረስ ላይ መሆናቸውን በተደጋጋሚ መረጃ ማካፈላችን ይታወሳል። ዓለም አቀፍ የቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማህበር በትግራይ የተለያዩ ወረዳዎች የሚገኙ ያልመከኑ ተተኳሾች በማስወገድ ሰብአዊ ኃላፊነታቸውን በመወጣት ላይ ቢገኙም ጦርነቱ ከተካሄደበት የቦታ ቆዳ ስፋት አንጻር በቂ እንዳልሆነም ይገለጻል። የየመን ሁቲዎች በእስራኤል ላይ አራተኛ ዙር ወታደራዊ ዘመቻ ብለው የሰየሙትን ዜግነታቸው ምንም ይሁን ምንም ከእስራኤል ወደቦች ጋር በሚሰሩ ኩባንያዎች ውስጥ ያሉትን ማንኛውንም መርከቦች ኢላማ እንደሚያደርግ ተናገረ። የሀውቲስ ወታደራዊ ቃል አቀባይ በቴሌቪዥን በተላለፈው መግለጫቸው መድረሻቸው ምንም ይሁን ምን ኩባንያዎች ማስጠንቀቂያቸውን ችላ ካሉ መርከቦች ጥቃት እንደሚደርስባቸው አስጠንቅቀዋል። ያክለውም የየመን ጦር ኃይሎች ይህንን የሚያደርሰው ጥቃት ለማስቀረት የሚፈልጉ ከሆነ ጠላት ጥቃቱን እንዲያቆምና በጋዛ ሰርጥ ላይ ያለውን እገዳ እንዲያነሳ ግፊት እንዲያደርጉ ጥሪ አቅርበዋል ብለዋል። እንደ አውሮፓውያን አቆጣጠር በጥቅምት 2023 የእስራኤል የጋዛ ጦርነት ከጀመረበት ጊዜ ጀምሮ ከኢራን ጋር የተቆራኙ ናቸው የሚባሉትን ሁቲዎች ከፍልስጤማውያን ጋር አጋርነታችን ለማሳየት በሚል በቀይ ባህርና ህንድ ውቅያኖስ በኩል በተለይም በባብኤል መንደብ ሰርጥ የሚንቀሳቀሱ ከእስራኤል ጋር ግንኙነት አላቸው ብለው የሚያስቧቸው መርከቦች እያጠቁ እንደሚገኙም ይታወቃል ሲሉ ያስነበቡት የዋሽንግተን ፖስትና ዘ ሚድል ኢስት ናቸው። የራሽያ ሕዝብ ብዛት ከፍተኛ ሁኔታ እየቀነሰ መሆኑን ተከትሎ ብዙ ለወለዱ ቤተሰቦች የገንዘብና የታክስ እፎይታ ድጋፍ ይደረጋል ተባለ። ጉዳዩ ብሔራዊ ሕልውና ከመሆኑም ሴቶች እስከ 8 ልጆች እንዲወልዱ ይበረታታሉም ተብሏል። ራሽያ ከዩክሬን ጋር እያደረገች ባለችው ጦርነት ሳቢያ የሕዝብ ብዛቷ ከፍተኛ ሁኔታ ወደ ታች እያሽቆለቆለ መሆኑን ተገልጿል። ይህ የተባለው በሀገሪቱ የስነ ሕዝብ ብዛት አወቃቀርና ጤና ላይ ያተኮረው ስብሰባ የሰራተኞች ሚኒስትር አንቶን ኮቲያኮቭ ከፕሬዚዳንት ቭላዲሚር ፑቲን ጋር ባደረጉት ወቅት ነው። በውይይቱ ሚኒስትሩ በ2030 ራሽያ 11 ሚሊዮን አዲስ የስራ ኃይል ያስፈልጋል ሲሉ አጽንኦት ሰጥተው ለፑቲን ተናግረዋል። ኮቲያኮቭ ይህን ቁጥር ያስፈለገው በተለያዩ ዘርፍ ላይ ያሉትን 10.1 ሚሊዮን ለጡረታ የደረሱትን ለመተካትና 800 ሺህ የሚጠጉ ደግሞ እንደ አዲስ ወደ ኢኮኖሚው ለማስገባት ነው ብለዋል። እስከሚቀጥሉት 5 ዓመታት የውልደት መጠን ማሳደግ ካልተቻለ ሀገሪቱ ለከፍተኛ የሰራተኛ ኃይል ችግር ትጋለጣለች ሲሉም አስጠንቅቀዋል። ሆኖም የወሊድ መጠንን ለመጨመር በሚደረገው ጥረት ዙሪያ የፑቲን የካቢኔ አባላት ትልልቅ ቤተሰቦች ላላቸው እንደ ገንዘብና የግብር እፎይታ ያሉ ማበረታቻዎችን ለመስጠት ተወያይተዋል። በውይይቱ ወቅት የራሽያው ፕሬዝዳንት ቭላዲሚር ፑቲን የሕዝብ ቁጥር መጨመር ሀገራዊ ቀዳሚ ጉዳይ መሆኑን ገልጸው ጉዳዩ ብሔራዊ ሕልውና በመሆኑ ሴቶች እስከ 8 ልጆች እንዲወልዱ ይበረታታሉ ብለዋል። እንደ ፈረንጆቹ አቆጣጠር በ2024 በሩሲያ ውስጥ በ1999 ወዲህ የውልደት መጠን ወደ 1.22 ሚሊዮን ዝቅ ብሏል የተባለ ሲሆን ሞት ደግሞ በ3.3% ጨምሮ ወደ 1.82 ሚሊዮን ማደጉን የባለስልጣኑ መረጃ ያሳያል። የሩሲያ ሕዝብ ባለፈው ዓመት 146 ሚሊዮን ገደማ ነበር ሲል የዘገበው ቢዝነስ ኢንሳይደር ነው። ከኢትዮጵያ 12 ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ ከ50 በላይ የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎችን ያካተተ ትልቅ ልዑክ ወደ መቀሌ ማቅናቱ ተዘግቧል። ይህ ልዑክ ከትግራይ ክልል ጊዜያዊ አስተዳደር፣ ከፖለቲካ ፓርቲ መሪዎች፣ ከሃይማኖት አባቶችና ከሲቪክ ማህበራት ተወካዮች ጋር በመወያየት በፌዴራል መንግስትና በትግራይ ኃይሎች መካከል ያለውን አለመግባባት ለመፍታት ያለመ እንደሆነም የክልል መገናኛ ብዙኃን መረጃ ያመላክታል። ይህ የሰላም ጥረት ከቅርብ ጊዜ ወዲህ ወደ ትግራይ ለሁለተኛ ጊዜ የሚደረግ ሲሆን በግጭቱ ምክንያት የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት የሚደረግ ጥረት መቀጠሉን ያሳያል። ይህ ልዑክ ለዘላቂ ሰላም መሰረት የሚጥል ውይይት እንደሚያደርግም ይጠበቃል። የሀገር ሽማግሌዎችና የሃይማኖት አባቶች ሚና በኢትዮጵያ ሕብረተሰብ ውስጥ ሰላምን በማምጣት ረገድ ወሳኝ ነው። የኢትዮጵያ ህዳሴ ግድብ ዙሪያ ከግብጽ ጋር ጦርነት ውስጥ ትገባለች መባሉ ውድቅ ማድረጓን ስፑትኒክ ዘግቧል። በደቡብ አፍሪካ በተካሄደው ስድስተኛው የፓን አፍሪካ ፓርላማ ጠቅላላ ጉባኤ ኢትዮጵያን የወከለው የህዝብ ተወካዮች ምክር ቤት የፓን አፍሪካ ቡድን የግጭት መከላከል ቅድመ ማስጠንቀቂያ የአቻ ግምገማ ላይ በአንድ ጽሑፍ አቅራቢያ ለተነሳ ሀሳብ ምላሽ ሰጥቷል። ኢትዮጵያና ግብጽ ድንበር እንደማይጋሩ የሞገቱት የልዑኩ አባል ዶክተር አወቀ አምዛዬ በሁለቱ ሀገራት መካከል ምንም አይነት የድንበር ግጭት እንደሌለና ግድቡም የግጭት ምንጭ ሊሆን እንደማይችል አበክረው ገልጸዋል። ግጭት እንዲፈጠር ምክንያት ሊሆኑ የሚችሉት ኢትዮጵያን አግልሎ የአባይ ውሃ የመጠቀም ሙሉ መብት ግብጽ እንድትጎናጸፍ የሚያደርጉ በብሪታንያ፣ ግብጽና ሱዳን መካከል የተደረጉ ጊዜ ያለፈባቸው የቅኝ ግዛት ዘመን ስምምነቶች ናቸው ብለዋል። የአፍሪካ ህብረት የፓን አፍሪካ ፓርላማ እነኚህ የቅኝ ግዛት ስምምነቶች ሙሉ በሙሉ እንዲሰረዙ ብርቱ ጥረት ማድረግ እንዳለባቸውም ዶክተር አወቀ አምባዬ አሳስበዋል። ወደ ጋዛ እርዳታ በአውሮፕላን ለመጣል ትኩረት መስጠቱ አስቂኝ ትኩረትን የሚከፋፍል፣ በግዛቱ እየተባባሰ ያለውን የረሃብ ቀውስ የማይቀለበስ ነው ሲሉ የእርዳታ ኤጀንሲ መሪዎች አስጠንቅቀዋል። የእስራኤል ጦር እሁድ ዕለት ማለዳ ላይ እንደተናገረው እርዳታ ለጫኑ ለተባበሩት መንግስታት ተሽከርካሪዎች የሰብአዊ ኮሪደሮች መከፈታቸውን ካስታወቀ በኋላ በጋዛ ሰርጥ ሰብአዊ እርዳታ በአውሮፕላን መጣል መጀመሩን አስታውቋል። የተባበሩት አረብ ኤሚሬትስ እና ዮርዳኖስ በመጪዎቹ ቀናት በተመሳሳይ መልኩ እርዳታ በአውሮፕላን ይጥላሉ ተብሎ የሚጠበቅ ሲሆን የዩኬ ጠቅላይ ሚኒስትር ኬር ስታርመር መንግስታቸው በአየር እርዳታን መጣል ለጋዛ ነዋሪዎች ለማድረስ የሚቻለውን ሁሉ እያደረገ ነው ብለዋል። ታይዋን ለዘመናት የግዛቴ አካል ነሽ እያለች ስትዝትብኝ የነበረችው ቻይና ከፉከራ አልፋ በኃይል ለመጠቅለል ጫፍ ደርሰናል፣ ዓለም ይወቅልኝ ስትል መናገሯ ተሰማ። ታይዋን ብሔራዊ መከላከያ ሚኒስቴር እንዳስታወቀው ቅዳሜ ዕለት ከቀኑ 6 ሰዓት ድረስ 17 የቻይና ወታደራዊ አውሮፕላን እና 7 የባህር ኃይል መርከቦች በታይዋን ዙሪያ ሲንቀሳቀሱ መገኘታቸውን ገልጿል። የታይዋን MND በኤክስ ላይ ባሰራጨው መግለጫ 17 አይነት የPLA አውሮፕላኖች እና 7 ፕላን መርከቦች በታይዋን ዙሪያ ሲንቀሳቀሱ የነበሩ እስከ ቀኑ 6 ሰዓት ድረስ ተገኝተዋል። ከ17ቱ አይነቶች ስምንቱ መካከለኛው መስመር አቋርጠው ወደ ታይዋን ደቡብ ምዕራብ አዲስ ገብተናል ብለዋል። እንደ ሚኒስትሩ ከሆነ ከ17ቱ ስምንቱ የታይዋን ባህርን መካከል መስመር አቋርጠው ወደ ታይዋን ደቡብ ምዕራብ አየር መከላከያ መለያ ዞን ገብተዋል። ይህ ድርጊትም የቅርብ ጊዜ ወዲህ እየጨመረ የመጣውን የቻይና እንቅስቃሴ አካል ሲሆን ከዚህ ቀደምም 26 የቻይና ወታደራዊ አውሮፕላኖች፣ 7 የባህር ኃይል መርከቦችና አንድ ኦፊሴላዊ መርከቦች በግዛቷ አቅራቢያ መንቀሳቀሱንም ይህም ለወረራ እየተንደረደረች መሆኑን አስረጂ መሆኑን የታይዋን ብሔራዊ መከላከያ ሚኒስቴር ገልጿል። የደሴቲቱን ሉዓላዊነት ለማስጠበቅና ክልላዊ መረጋጋትን ለማስጠበቅ በሚደረግ ጥረት የታይዋን ታጣቂ ኃይሎች ወራሪዎችን በመከታተልና ለእነሱ ምላሽ በመስጠት በተጠንቀቅ ላይ ይገኛሉ ያለው ሚኒስትሩ መስሪያ ቤቱ ለቻይናው ወታደራዊ እርምጃ ምላሽ ለመስጠት የታይዋን ታጣቂ ኃይሎች ሁኔታውን በመከታተል አውሮፕላኖችን፣ የባህር ኃይል መርከቦችና የባህር ዳርቻ ላይ የተመሰረቱ ስርዓቶችን መዘርጋቱን አሳውቋል። እንደሚታወቀው ከ1949 ጀምሮ እነ አሜሪካ ታይዋን ሉዓላዊ ሀገር ናት ቢሉም የቻይና ሪፐብሊክ በአንድ ቻይና መርህ የግዛቷ አካል አድርጋ ትመለከታታለች። በርካታ ዓለም አቀፍ ረጂ ሀገራት የአሜሪካን ፈለግ እየተከተሉ ነው። አውሮፓዊቷም ሀገር ፈረንሳይ የዓለም አቀፍ የእርዳታ በጀቷ ላይ ከፍተኛ ቅነሳ ልታደርግ መሆኑም ተሰምቷል። በፈረንሳይ ዓመታዊ ድጋፍ የቆሙት መንግስታዊ ያልሆኑ ድርጅቶች ከፍተኛ ስጋታቸው ውስጥ ገብተዋል። የድጋፍ በጀት እጥፋቱ ዓለማችንን በጦርነትና በተፈጥሮ አደጋዎች ከመቼውም ጊዜ በላይ ድጋፍ በምትሻበት በዚህ ሰዓት መሆኑን ድጋፍ የሚያስፈልጋቸው አካላት ብዙ ዋጋ የሚያስከፍል ነው። አሊኮ ዳንጎቴ ባለፈው ሰኔ ወር ከዳንጎቴ ስኳር ሪፋይነሪ ሊቀመንበርነትን መልቀቃቸው ይታወሳል። አሁን ደግሞ ከዳንጎቴ ሲሚንቶ የዳይሬክተሮች ቦርድ ሊቀመንበርነት ስልጣን መልቀቃቸውን ዳንጎቴ ግሩፕ አሳውቋል። የአፍሪካ ቁጥር አንድ ባለጸጋ የሆኑት አሊኮ ዳንጎቴ በመተካካት መርህ ኢማኑኤል ኢካዞቦ የተባሉ በዘርፉ ረጅም ዓመት ልምድ ያላቸው ሰው ተክተዋል። አሊኮ ዳንጎቴ በአመራርነት ዘመናቸው ኩባንያው ከሲሚንቶ አከፋፋይነት ወደ ግዙፍ አምራችነት አሸጋግረውታል። አሊኮ ዳንጎቴ ወደፊት የዳንጎቴ ግሩፕ አባል እህት ኩባንያዎች በሆኑት የነዳጅ ማጣሪያ፣ ፔትሮኬሚካልና ማዳበሪያ ፕሮጀክቶች ላይ ትኩረት አድርገው እንዲሰሩ ስራ መልቀቃቸውን አስተዋጽኦ የላቀ ነው ተብሏል። ለዛሬው የሩሲያ ጥቃት በቂ መልስ እንሰጣለን ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ የተፈጸመውን ጥቃት በተመለከተ ባሰፈሩት መልእክት ከባድ ዛቻም ልከዋል። ፕሬዝዳንቱ በማህበራዊ ሚዲያቸው ላይ ዛሬ ሌሊት በሱሚ፣ ካርኪቭ እና ዲኒፕሮ ግዛቶች ጨምሮ ከሩሲያ በበርካቶች ቦታዎች ጥቃት ተፈጽሞብናል። በዚህም ጥቃት የቆሰሉ አሉ፣ የሞቱም በመኖራቸው ሀዘኔን ለመግለጽ እፈልጋለሁ ብለዋል። ጨምሮም እንዲህ አይነቱ ጥቃት ከዚህ በኋላ በዝምታ እንደማይታለፍ አስታውቀዋል። ሲቀጥሉም የዩክሬን ረጅም ርቀት የሚጓዙ ድሮኖች ለዚህ በቂ መልስ ይሰጣሉ። የሩሲያ ወታደራዊ ተቋም፣ የሩሲያ ሎጂስቲክ እና የሩሲያ አየር ማረፊያዎች ጦርነቱን እንዲሰማቸው የሚያደርግ መልስ እንሰጣለን ያሉት ዘለንስኪ መልሱ በቅርቡ እንደሚሆንም አስታውቀዋል። የዩክሬን አየር ኃይል እንደገለጸው ዛሬ ሩሲያ 235 ድሮኖችና ሚሳይሎች ልካ ጥቃት ፈጽማለች። 200 ያህሉ የአየር ጥቃት ማክሸፉን ያስታወቀው አየር ኃይሉ የቆሰሉና የሞቱ ሰዎች መኖራቸውንም አስረድተዋል።
አስተዳደር ያገተውን ጦር መሳሪያ የጫነው መርከብ አልመልስም አለ። የሶማሌ ፌዴራል መንግስት በዚህ ሳምንት አንድ ጦር መሳሪያ የጫነ መርከብ በቦሳሶ ወደብ ላይ በፑንትላንድ አስተዳደር እንደታገተበት ማስታወቁ ይታወሳል ሲል ወርልድ የተሰኘ ይህ መርከብ የታገተው ከቱርክ የተጫነን ከፍተኛ መጠን ያለው ጦር መሳሪያ ይዞ ወደ ሞቃዲሾ እያመራ በነበረበት ወቅት ነበር። የሶማሌ መንግስት መርከቡን በአስቸኳይ እንዲለቀቅ ጥያቄ ማቅረቡን ከዚህ ቀደም መዘገባችን ይታወሳል። ይህንን ጥያቄ የቱርክ መንግስትም ተቀላቅሎ የነበረ ቢሆንም የፑንትላንድ አስተዳደር ግን አልመልስም የሚል አጭር መልስ መስጠቱን ተዘግቧል። ለዚህም የሰጠው ምክንያት የተጫነው ጦር መሳሪያ እውነተኛ ባለቤት ማን እንደሆነም በማጣራት ላይ መሆኑን ነው። የፑንትላንድ ባለስልጣናት እንደገለጹት ሲ ወርልድ የተሰኘው ይህ መርከብ የኮሞሮስ ባንዲራ ያለበት ቢሆንም ባለቤቶቹን ለማጣራት ያደረጉት ጥረት አልተሳካም። መርከቡ ለ2 ቀናት ያህል በወደቡ ላይ ሲያንዣብብ በመቆየቱ በቁጥጥር ስር አውለው ምርመራ እያደረጉበት መሆናቸውን ገልጸው ምርመራው እስከሚጠናቀቅ ድረስ እንደማይመልሱት ወይም እንደማይለቁት አስታውቀዋል። ይህ በእንዲህ እንዳለ ከመርከቡ ላይ ማንነታቸው ያልታወቁ ታጣቂዎች የተወሰነውን ጦር መሳሪያ ዘርፈው መውሰዳቸው የገለጸ መሆኑን ሂራን ኒውስ ዘግቧል። ለጋዛ እርዳታ የጫኑ ተሽከርካሪዎች ከከፍተኛ ዓለም አቀፍ ጫናዎች በኋላ እንዲገቡ ተፈቀደላቸው። እርዳታው በእስራኤል መከላከያ ኃይል ወደ ጋዛ እንዳይገባ እቀባ ተጥሎበት የቆየ ሲሆን 2 ሚሊዮን የጋዛ ሕዝብ ለ90 ቀናት ይመግባል ተብሏል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አውሮፓ በስደት ላይ ጠንካራ እርምጃ በመውሰድ እንዳለባት አሳሰቡ። ለ5 ቀናት ጉብኝት ትናንት አመሻሽ ስኮትላንድ የደረሱት ዶናልድ ትራምፕ ለጋዜጠኞች እንደተናገሩ ስደት አውሮፓን እየገደለ ነው ብለዋል። ስለሆነም አውሮፓ በስደት ላይ የተሻለ እርምጃ መውሰድ አለባት ሲሉ ገልጸዋል። የአሜሪካ ፕሬዚዳንት በድጋሚ ከተመረጡ በኋላ ለመጀመሪያ ጊዜ ወደ ብሪታንያ ባደረጉት ጉዞ በሀገሪቱ ባለስልጣናት ጋርም ይገናኛሉ ተብሎ ይጠበቃል። ትራምፕ ለጋዜጠኞች በሰጡት መግለጫ በስደት ላይ እርምጃዎች ብትወስዱም ይሻላችኋል፣ አለዚያም ከአሁን በኋላ አውሮፓ የሚባል አህጉር አይኖራቸውም ሲሉ ተደምጠዋል። ስደት ወረራ ነው ያሉት ትራምፕ ወደ ስኮትላንድ ካመሩባቸው ጉዳዮች አንዱ ግን በእናታቸው የትውልድ ቦታ በስኮትላንድ አዲስ የጎልፍ መጫወቻ ለመክፈት ነው። የጀርመኑ ፕሬዚዳንት ፍሬድሪክ ሜርዝ በአሜሪካ ባደረጉት የመጀመሪያ ጉብኝትም የትራምፕን አያት የትውልድ ሰርቲፊኬት ለፕሬዚዳንቱ በስጦታ ማበርከታቸው ይታወሳል። ትራምፕ ለሁለተኛ ጊዜ ወደ ስልጣን ከመጡ ካለፈው ጥር በ10 ሺዎች የሚቆጠሩ ስደተኞች እንዲታሰሩና ከአሜሪካ እንዲባረሩ ያደረጉ ሲሆን ለተለያዩ ሀገራት ዜጎችም የጉዞ እገዳ ጥለዋል። ኢተርኒቲ ሲ የተባሉ የጭነት መርከቦች በሀውቲ ጥቃት በቀይ ባህር መስመጣቸውን ተከትሎ የቀጠናውን ደህንነት ለማስከበርና መርከቦችን ለመጠበቅ የማዳኛ መርከብ በቀይ ባህር ላይ እንደምታሰማራ ገለጸች። በዚህ ወር የየመን የሁቲ ታጣቂዎች በሁለት የግሪክ መርከቦች ላይ የደረሱትን ጥቃቶች ተከትሎ ግሪክ በባህር ላይ አደጋዎችን ለመርዳትና የባህር ላይ ተንሳፋፊና ዓለም አቀፍ መርከቦችን ለመጠበቅ የማዳኛ መርከብ በቀይ ባህር ላይ እንደምታሰማራ የመርከብ ሚኒስትሩ ገልጸዋል። እንደ ዘገባው ከሆነ ሁቲዎች ከፍልስጤማውያን ጋር ያላቸውን አጋርነት የሚያሳይ ነው ሲሉ በሚገልጹትና ከእስራኤል ጋር ግንኙነት አላቸው በሚል በዚህ ወር ብቻ ሁለት የላይቤሪያ ባንዲራ ያደረጉ በግሪክ የሚመሩ ማጂክ ባህርና ኢተርኒቲ ሲ የተባሉ የጭነት መርከቦች በየመን የማስጠሙን ተከትሎ ግሪክ ይህን ውሳኔ ለመወሰን እንደተገደደች ተገልጿል። የመርከብ ጉዳይ ሚኒስትር ቫሲሊስ ኪኪሊያስ ግዙፍ ተብሎ የሚጠራውና በሄሌኒክ የቱግቦት ባለቤቶች ማህበር የቀረበው የማዳኛ መርከብ የግሪክ ንብረት የሆኑ መርከቦችንና የግሪክ መርከቦችን ይደግፋሉ፣ ይጠብቃሉና ይረዱታልን ብለዋል። ግሪክ በቀይ ባህር ለማስፈራራት ያሰበችው ጂያንት መርከብ በ14 የግሪክ መርከቦች ልዩ ባለሙያተኞች የሚተዳደር ሲሆን 16,000 የፈረስ ጉልበት ያላቸው አራት ሞተሮች ያሉት በፍለጋና በማዳን ስራዎች የባህር ብክለትን ለመከላከል እንዲሁም የእሳት አደጋ መቋቋም የሚችልና እጅግ አስከፊ በሆነ የአየር ሁኔታ ውስጥ በመርከብ መጓዝ እንደሚችል የመርከብ ሚኒስትሩ አስታውቋል። ሞስኮ ባላስቲክ ሚሳይሎችን ጨምሮ ሰው አልባ አውሮፕላኖችና ሚሳይሎች በመጠቀም በዩክሬን ላይ አዲስ ጥምር ጥቃት መጀመሯን ተነገረ። ሩሲያ በ3 ሰዓት ውስጥ 208 ሰው አልባ አውሮፕላኖችና 21 ሚሳይሎችን በማስወንጨፍ ባደረገችው ጥቃት በዲኒፕሮ፣ ሱሚ እና ካርኪቭ ግዛቶች ላይ ከፍተኛ ጥቃት በማድረስ 14 ሰዎች ቆስለው ሁለት ሰዎችን መግደላቸውን የክልሉ ባለስልጣናት ገልጸዋል። ለ3 ሰዓታት በዘለቀው 12 ኢስካንዳር ኤም ባላስቲክ ሚሳይሎች፣ ኬኤን 23 8 ኢስካንዳር ኬ የክሩዝ ሚሳኤል፣ 208 ድሮኖች በተሳተፉበት የሩሲያ ጥቃት ከ20 በላይ ቦታዎች ጉዳት አድርሰዋል ሲል የዩክሬን የመንግስት ቴሌቪዥን ዘግቧል። ከእነዚህም መካከል የካርኪቭ፣ ኩፒያንስክ እና ቾቪቭ ወረዳዎች በሩሲያ ጥቃት ደርሶባቸው በግል ቤቶች፣ በግንባታዎች፣ በመኪናዎች፣ የተመላላሽ ታካሚዎች ክሊኒክ እና ጂምናዚየም ላይ ጉዳት አድርሷል ብሏል የዩክሬን ጦር ኃይል።
የዩክሬን የአየር ኃይል እንደገለጸው ከሆነ የጥቃቱ ዋና አቅጣጫ የዲኒፕሮፔትሮቭስክ ክልል ሲሆን 10ሩ የሩሲያ ሚሳኤሎችና 25 ሰው አልባ አውሮፕላኖች በ9 ቦታዎች ላይ ጥቃት መፈጸማቸው ተዘግቧል። የዩክሬኑ ፕሬዝዳንት ዘለንስኪ የተፈጸመውን ጥቃት ተከትሎ ምላሽ እንደሚሰጡ የገለጹ ሲሆን ፕሬዝዳንቱ በማህበራዊ ሚዲያቸው ላይ ዛሬ ሌሊት በሱሚ፣ ካርኪቭ እና ዲኒፕሮ ግዛቶች ጨምሮ በሩሲያ በበርካታ ቦታዎች ጥቃት ተፈጽሞብናል። የዩክሬን የረጅም ርቀት የሚጓዝ ድሮኖች በዚህ በቂ መልስ ይሰጣሉ ብለዋል። በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ እና ስፔሻላይዝድ ሆስፒታል የተከሰተውን የእሳት አደጋ መቆጣጠር ተችሏል። ጉዳዩ ላይ ማብራሪያ የሰጡት በወላይታ ሶዶ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ዋና ዳይሬክተር ዶክተር ወኪል ወልዴ በሰው ላይ ጉዳት አለመድረሱን ጠቅሰው ነገር ግን በንብረትና ሕክምና ቁሳቁሶች ላይ የደረሰው ጉዳት እጅግ ከፍተኛ ነው ብለዋል። ጉዳቱን በአሃዝ ለመግለጽ ጊዜ እንደሚፈልግ አንስተው በአደጋው ምክንያት ወደ ውጭ የወጡ ታካሚዎችና የሕክምና ቁሳቁሶችን ደህንነቱን ወደ ተጠበቀ ቦታ መመለስ ቅድሚያ የሚሰጠው ተግባር መሆኑን አስረድተዋል። የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ዶክተር ጉቼ ጉሌ በበኩላቸው የእሳት አደጋውን መንስኤ ፖሊስ በምርመራ ተከታትሎ ያሳውቃል ብለዋል። አደጋውን ለመቆጣጠር የከተማው ማህበረሰብ፣ የሆስፒታሉ ሰራተኞች፣ የጸጥታ አካላት እንዲሁም አጎራባች ከተሞች የእሳት አደጋ መከላከያ ተሽከርካሪዎችን በመላክ ላበረከቱት ላቅ ያለ ድጋፍም አመስግነዋል። የተባበሩት መንግስታት ምክትል ዋና ጸሐፊ ዶክተር አሚና መሐመድ እና የስርዓተ ምግብ ጉባኤ ተሳታፊ ከፍተኛ አመራሮች በአዲስ አበባ ከተማ የተገነቡ የልማት ስራዎችን ጎብኝተዋል። በጉብኝታቸውም የጉለሌ የተቀናጀ ልማት፣ ለሚ ኩራ የግብርና መሸጫ ገበያ ማዕከል፣ ጤና ጣቢያና ትምህርት ቤት የምገባ ተቋማትን ተዘዋውረው ተመልክተዋል። በጉለሌ የእንጀራ ማዕከሉ በውስጡ ሁለት የእንጀራ መጋገሪያ ህንፃዎች፣ የህፃናት ማቆያ፣ የእህል ማከማቻ ወፍጮ እንዲሁም ልዩ ልዩ አገልግሎት የሚሰጡ ማዕከላትን ጎብኝተዋል። ፕሮጀክቶቹ ሴቶችን፣ እናቶችንና ወጣቶችን ተጠቃሚ የሚያደርግ መሆኑ ነው በጉብኝቱ ወቅት የተገለጸው። ጉብኝቱ በኢትዮጵያ የምግብ ዋስትና ለማረጋገጥ እያከናወነቻቸው ያለውን ሂደት በአካል እንዲመለከቱ ለማስቻል የተዘጋጀ ነው። የጉባኤው ተሳታፊዎች ከጉብኝቱ በኋላ የአረንጓዴ አሻራ ችግኝ ተከላ መርሃ ግብርም አከናውነዋል። የሰሜን ኮሪያ ሁለተኛው ሰውና የሀገሪቱ ሁለንተናዊ መሪ ኪም ጆንግ ኡን እህት ሰሜን ኮሪያ ምንም አይነት ሀሳብ ቢያቀርብም ከደቡብ ኮሪያ ጋር ለመነጋገር ፍላጎት የላትም ማለቷ ተሰማ። ሰሜን ኮሪያ አሁን ከሩሲያ ጋር በምታደርገው ትብብር በቂ እንደሆነ የገለጸችው ኪም ዮንግ ጆንግ ሀገራቸው በቅርብ ከደቡብ ኮሪያና ከአሜሪካ ጋር ወደ ዲፕሎማሲ የመመለስ ፍላጎት የላትም ብላለች። ኪም ዮንግ ጆንግ በመንግስት ሚዲያ በተሰጠ መግለጫ ላይ ምንም አይነት ፖሊሲ ቢወሰድና በሴኦል ውስጥ ምንም አይነት ሀሳብ ቢቀርብም ለምዕራባውያን ቅጥ ያጣ ባህል ራሷን አሳልፋ ከሰጠችው ደቡብ ኮሪያ ጋር በምንም ጉዳይ ለመነጋገር ምንም ፍላጎት እንደሌላትና አሜሪካ ባለችበት የምናገኝበት ምክንያትም ሆነ የምንወያይበት ጉዳይ እንደሌለ የሚለውን ኦፊሴላዊ አቋም እንደገና አረጋግጣለች። ይህም መግለጫ በሰሜን ወር መጀመሪያ ላይ ስራ ለጀመረው ደቡብ ኮሪያ ፕሬዚዳንት ሊ ጄሚዩንግ መንግስት ላይ የሰጠችውን የመጀመሪያ ኦፊሴላዊ መግለጫ ነው። የሊ መንግስት ከሰሜን ኮሪያ ጋር ክፉኛ የተበላሸውን ግንኙነት ለማሻሻል ጸረ ፒዮንግያንግ ፕሮፓጋንዳ የድንበር ላይ መስመር ድምፅ ማጉያ ስርጭቶችን፣ በራሪ ወረቀቶችን እንዳይበሩ ለመከላከል እርምጃዎችን በመውሰዱ ላሳዩት እርምጃዎች ልባዊ ጥረቶችን አክብሮት እንዳለ የገለጸችም ኪሚዮ፣ ነገር ግን የሊ መንግስት ከዩኤስ ጋር ላለው ወታደራዊ ጥምረትና ከሰሜን ኮሪያ ጋር ለመጋጨት መሞከሩን በመጥቀስ የእነሱ እምነት ወይም የምዕራባውያን ባህል ተጽዕኖና ወራሪ ብለው የሚጠራውን በመጥቀስ በጦርነት ከተላለፉት ኮሪያዎች መካከል ያለውን የጋራ ሀገርነት ሀሳብና ጉርብትና ዳግም መመስረት በጭራሽ የማይታሰብ የቀደምቶቹ በጣም የተለየ አይሆንም ብለዋል። በመጨረሻም ደቡብ ኮሪያ ከሰሜን ኮሪያ ጋር ወዳጅነት ከፈለገች ከአሜሪካ ጥገኝነት ተላቃ ለዘመናት የኖረውን የኮሪያ ባህልና አኗኗር እሴት ለማክበር ስትዘጋጅ ብቻ ለመነጋገር እድል ይኖራል ብለዋል።